ዳንሻ ከተማና አካባቢው ከዘራፊው የህወሓት ቡድን ነጻ በመውጣቱ እፎይታ እንደተሰማቸው የከተማዋ ነዋሪዎች ተናገሩ። ነዋሪዎቹ ህወሓት ሲያደርስባቸው ከነበረው ጭቆናና አፈና ወጥተው በነጻነት መንቀሳቀስ መጀመራቸውን ገልጸዋል። በከተማዋም ሰላምና መረጋጋት ሰፍኖ መደበኛ እንቅስቃሴ ተጀምረዋል። አብዮት ከፋለ ከስፍራው ተገኝቶ ቀጣዩን ዘገባ ልኮልናል።
አሁን የምንገኘው በዳንሻ ከተማ ነው። ዳንሻ ከተማ የሰሜን እዝ አምስተኛ ሜካናይዝድ ክፍለ ጦር የሚገኝበት ከተማ ነው። በዚህ ከተማም የህወሓት ቡድን ከሰሞኑ በመከላከያ ላይ ጥቃት ከፈጸመባቸው አካባቢዎች መካከል አንዱ ነው። ከጥቃቱ በኋላም የአማራ ክልል የጸጥታ ኃይልና መከላከያ በቅንጅት በወሰዱት እርምጃ ከተማዋን በቁጥጥር ስር መዋል ችለዋል። በአሁኑ ጊዜም ህብረተሰቡ የተሻለ አንጻራዊ ሰላምና እፎይታ እየተሰማው እንደሆነ ያነጋገርናቸው ነዋሪዎች ገልጸውልናል።
ዳንሻ ቀደም እያለ ጀምረው ከ2008 ጀምራ በስቃይና በሰቀቀን ነው የምትኖረው። አሁን በዚህ ሳምንት ግን በጣም ያላሰብነው ያልጠበቅነው ደብዳብና ጨፍጫፍ ነው የመጣ። መከላከያ ሰራዊታችን ያው በከለላ በማድረግ በመጨፍጨፍ ያው 3 ቀን ባልጎደለ ተዋግቶ አገሪቱ ነፃ ለማድረግ አውቅቷል።
ህዝቡ እያገዘን ያለ የአማራ ህዝብም የአማራ ወጣትም የትግራይ ወጣትም እኩል አብሮ የሚኖር ህዝብ ነው። አብሮም ተዋልዶ የሚኖር ህዝብ ነው። አማራ ለትግራይ የሚወጋው የተነሳም ወጣትም አልነበረም፣ አሁንም አይኖርም። የተዋጋውና የተጣላው ጥላቻ ግን የህወሓት ተላላኪዎች ከዚህ በፊት ለጥቅማቸው ለስልጣናቸው አዳብረው የሚኖሩትን ከተራ ህዝብ በዚህ በማንነቱ ወይ በዘፈኑ ወይ በቋንቋ ወይ በኢትዮጵያዊነቱ የሚያስብ ሲከላከሉ ለራሳቸው ለጥቅማቸው ሲያስቡ የነበሩ ህዝቦች ናቸው።
ባንዲራ ማለት እዚህ ሀገር አይደለም፣ ባንዲራው ነጠላችን ላይ ራሱ አንለብስም። በጣም ነው የምንሸማቀቀው። ምክንያቱም ይተችቱናል፣ ስበው ያናግሩናል ምናምን፣ ይሄ የምንድን ነው፣ ይሄ የእንደዚህ ነው፣ ለምንድን ነው የምትለብሱ ምናምን ነው የምንባለው። እና በቃ በጣም ሰቆቃ አይገልጸውም። ሰቆቃ አሁን በቃ አሁን በጣም ጥሩ ነው ያለ ነው። ራሱ ቀና ብለን መሄድ ጀምረናል ብዬ ነው የማስበው።
ሀገራችን ዳንሻ ወልቃይት ጠገዴ ሀገራችን ሆኖ እየተገፋን ኩንታል መሸከም እንኳን እኛ ሰርተን እንዳንበላ አማራ ነህ፣ የበላይ ዘለቀ ዘር ነህ፣ የቴዎድሮስ ዘር ነህ እየተባልን ስንገፋ ኑረን አሁን ዛሬ መከላከያ ሰራዊታችን የአፍሪካ ኩራት የሆነው መከላከያ ሰራዊታችንና የወልቃይት ጠገዴ ህዝብ፣ ጀግናው የወልቃይት ጠገዴ ህዝብ መጥቶ ነፃ ስላወጣን ደስታ ተሰምቶኛል። የመጨረሻ ማለት ነው።
በስምምነት አብሮ ወንድሞች ነን እኛ ተዋለን ተቀብለን አብረን የኖርን ሰዎች ነን። በስራ በምናምን የኖርን ነን። አሁንም እኛ እነሱ እኛ እንዳይለዩብን እነሱ እንድገፍ አድርገን አብረን ኑሮ ነው የምንፈልገው እኛ ጋር ማለት ነው።
የጠፋ ሰው መጥቷል። እኔ ያልተጠበቀ በጣም እቺ ሀገር በቃ ብዙ ሰው ጠፍቶባት ነበረ። በጣም ብዙ ሰው አሁን ተመልሷል። ሁሉ አለ። እኔ በቃ ሁላ ተጠራጥሬ ያለው የት ነው ያለሁት?
በቀጣይም ህግ ለማስከበር በሚወሰዱ እርምጃዎች ሁሉ የበኩሉን ድጋፍ በማድረግ ከጸጥታ ኃይሉ ጎን እንደሚሰለፍም የአካባቢው ነዋሪዎች ገልጸውልናል። ለአማራ ቴሌቪዥን ለተጠናቀረው ዘገባ አብዮት ከፋለ፣ ዳንሻ።